በዚህ ሰዓት ያለምንም ገንዘብ፣ ያለምንም office፣ ያለምንም የስራ ልምድ skill ን ብቻ በመጠቀም የሚጀመር ቢዝነስ ቢኖር social media marketing ነው። በዚህ ሰዓት አብዛኛው ሰው social media marketing ን በመጠቀም ብዙ ገንዘብ እየሰራ ህይወቱን እየለወጠ ነው የሚገኘው። እናንተስ ለምን ይቀርባችኋል? So እናንተም ከዚህ በረከት እንድትቋደሱ ሲባል ነው ይሄ ቪዲዮ የተዘጋጀላችሁ። በዛሬ ቪዲዮ social media marketing እንድትጀምሩ የሚያግዛችሁንና የሚያደርጋችሁን እያንዳንዱ ነገር እናወራለን። ማለት የሚያስፈልጋችሁን እያንዳንዱ ነገር በዛሬ ቪዲዮ የምንዳስሰው ይሆናል። Social media marketing ምንድን ነው? Business model ኡ ምንድን ነው? እንዴት ነው የሚሰራው? Client እንዴት ነው የማገኘው? Pricing እንዴት ነው የማስተካክለው የማዘጋጀው? ማለት የማቀርበው ገንዘብ እንዴት ነው የሚሉት ነገራቶች፣ በተጨማሪም የተለያዩ ነገራቶችን በዛሬ ቪዲዮ የምንመለከት ይሆናል። ይሄ ብቻ አይደለም። እነዚህን skill ኦች ከተማራችሁ በኋላ ወይም ደግሞ እነዚህን እውቀቶችን ከያዛችሁ በኋላ apply ስታደርጓቸው ወይም ወደ action ስትገቡ በጣም ብዙ challenge ኦች ሊያጋጥሟችሁ ይችላሉ። Actually ይችላሉ ሳይሆን ያጋጥሟችኋል። So ያንን challenge ኦች ብቻችሁን እንዳትጋፈጡ ሲባል እኔ እያንዳንዱ ነገር አግዛችኋለሁ። የመጀመሪያ client እስክታገኙ ድረስ፣ የሆነ ቦታ እስክትደርሱ ድረስ እኔ አንድ በአንድ እያገዝኳችሁ እንሄዳለን ማለት ነው። ለዚህም ሲባል የቴሌግራም ቻናል ተከፍቷል። ያው በጣም ብዙ ሰው ነው ያለበት እዛ social media marketing ለመማር የፈለገ ሰው or ደግሞ social media marketing ፍላጎቱ ያለ ሰው፣ እንዲታገዝ የሚፈልግ ሰው በሙሉ እዛ ቻናል ላይ አለ። So እየተጋገዝን የሆነ ቦታ እስክትደርሱ ድረስ አግዛችኋለሁ ማለት ነው። የቴሌግራም community ያችን ለመቀላቀል ከስር description ላይ አስቀምጥላችኋለሁ link ኡን የቴሌግራም ቻናል፣ ወይም ደግሞ እዚህ ጋር በምትመለከቱት ካሊድ ኢምፓየር ብላችሁ የመጨረሻው double E E double መጨረሻ ቴሌግራም ላይ search አድርጉ። እዛ community ላይ ተቀላቀሉ። እንዳልኳችሁ ከተማራችሁ በኋላ ደግሞ መንገዱን እያንዳንዱን እየተጋገዝን የሆነ ቦታ እስክትደርሱ ድረስ አግዛችኋለሁ ማለት ነው። So notebook ኣችሁን አዘጋጁ፣ እስክሪፕታችሁን አዘጋጁ። እንግባ። So የመጀመሪያ ርዕሳችን የሚሆነው social media marketing ምንድን ነው? ዋና ስጀምር ሀሳቡ ምንድን ነው? ያው ከዚህ በፊት live ላይ የነበራችሁ ልጆች ካላችሁ የሆነ ያህል concept ይኖራችኋል። ዛሬ ግን በደንብ በ detail እና ሰፋ ባለ መልኩ ስለምንመለከተው እንግዲህ የዛን የነበራችሁን እውቀት አሁን የሚጨምርላችሁ ነው የሚሆነው ማለት ነው። በአጭሩ social media marketing ማለት፣ ወደ ጉዳይ ስገባ፣ social media ማለት እንደምታውቁት platform ኦች ናቸው። ቲክቶክ፣ ኢንስታግራም፣ ፌስቡክ፣ whatever social media የምታውቁት ነው። Marketing ማለት ደግሞ በአጭር ቋንቋ ለማስረዳት marketing ማስተዋወቅ ብላችሁ ያዙት። በቃ ማስተዋወቅ። So social media ን በመጠቀም ቢዝነሶችን ማስተዋወቅ ነው ስራው። የማንን ቢዝነስ ማስተዋወቁ? የራሴን ቢዝነስ ሊሆን ይችላል፣ የሌላ ሰዎችን ቢዝነስ ሊሆን ይችላል። ብቻ ቢዝነሶችን social media ን በመጠቀም ማስተዋወቅ እንደማለት ነው። ያው ዛሬ የምናወራው ግን የሰዎችን ቢዝነስ ስለማስተዋወቅ ነው እንጂ የራሳችን አይደለም። የራሳችንን እናስተዋውቅበታለን፣ ግን ደግሞ ያው ብር የሚከፈለን ወይም ደግሞ ብር charge የምናደርገው የሰዎችን ቢዝነስ social media ላይ ስናስተዋወቅላቸው ነው። በአጭሩ social media marketing ማለት ይሄኛው ነው። Business model ኡ እንዴት ነው? ለምሳሌ let's say አንድ ቢዝነስ አለ ብለን እናስብ። ለምሳሌ ያው ባለፈው live ላይ የነበራችሁ ሀያት ቡቲክን ታውቋታላችሁ እና ዛሬ ሀያት ቡቲክን እንተዋትና አህመድ ሬስቶራንት ልንውሰድ። ዛሬ አህመድ ሬስቶራንት የሚባል አንድ ሬስቶራንት አለ። So አህመድ ሬስቶራንት የሚሸጠው ነገር አለ፣ ስጋ፣ ምግብ፣ whatever የሚሸጠውን ነገር አህመድ ሬስቶራንት ማለት ነው። So የእኛ ስራ የሚሆነው ምንድን ነው? አህመድ ጋር ሄደን አህመድ፣ እኔ social media ህን በመጠቀም አንተ እየሸጥኩ ያለውን ነገር or ምግቦችህን social media ላይ ላስተዋውቅልህ፣ ከዛም በኋላ አንተ ክፈለኝ እንደማለት ነው። ባጭሩ ይሄ ነው የሚሆነው ስራችን ማለት ነው። እኔ ላልና አህመድ ጋር ባጭሩ አህመድ አንተ ስራህን አረብ በቃ ስራ ዝም ብለህ ማለት ስራህ ላይ ብቻ አተኩር፣ የ social media ውን ነገር ለእኔ ተወልኝ። እኔ social media ን በመጠቀም ቢዝነስህ እንዲያድግ አድርግልሃለሁ። Social media ን በመጠቀም customer ኦች እንዲመጡ አድርግልሃለሁ። Social media በመጠቀም የአንተ ስራ እንዲታወቅ አድርግልሃለሁኝ ማለት ነው። ይህ ነው ባጭሩ social media marketing ማለት። I hope ባጭሩ የሆነ ግልጽ እንዳደረኩላችሁ። ካልሆነም it's okay፣ comment ላይ ጠይቁ። ወይም ደግሞ እንዳልኳችሁ የቴሌግራም ቻናላችን ስላለ እዛ በየቅዳሜ ቅዳሜ፣ ቅድም ያልነገርኳችሁ ቅዳሜ ቅዳሜ every week live እገባለሁ ማታ ማታ። So ማንኛውም አይነት ጥያቄ እዛ መጠየቅ ትችላላችሁ። ጥያቄያችሁን እየያዛችሁ ሂዱ ማለት ነው። So social media marketing ማለት ባጭሩ ይሄ ነው። የሆነ ቢዝነስ ያለው ሰው ፈልጉ። እንዳልኳችሁ ያው በእኛ በኢንዱስትሪ ቋንቋ client ተብሎ ይጠራል። እንደዚህ ሰዎች ማለት client ፈልጉ። ከዛም በኋላ እናንተ ያዛችሁትን ነገር ለ client አቅርቡላቸው። እንዲህ እንዲህ እንሰራለን ብላችሁ አቅርቡላቸው። ከዛም በኋላ ተስማሙ፣ ያንን ስራ ስሩላቸው። በየወሩ ይከፍሏቸዋል። ይሄ ነው ባጭሩ። ወደ ቀጣዩ እንግባ። Provide የምናደርግላቸው service ኦች ምንድን ናቸው? ማለት ለምሳሌ አህመድ ሬስቶራንት ጋር ሄጄ እኔ እንዲህ social media ህን እኔ እንዲህ ላድርግልህ፣ በ social media እንዲታወቅ ላድርግህ፣ በ social media የምትሰራቸው ስራዎች እንዲታወቁ ላድርግልህ፣ አንተ ስራህን ብቻ ስራ፣ የ social media ውን ነገር ለእኔ ተው ብለን ስንለው ምንድን ነው የምናቀርብለት? ማለት ምን ይዤለት ሄጄ ነው ለአህመድ እንደዛ or ምን አይነት ስራዎችን ነው የምሰራለት ለአህመድ እንደዛ ብዬ ስለው ምን አይነት ስራዎችን ነው የማቀርብለት ለሱ? So እንደ beginner፣ እንደ ጀማሪ ሁለት service ኦች በቂ ናቸው ብዬ አስባለሁ። አሉ፣ በጣም ብዙ የሚሰጡ service ኦች አሉ። ትንሽ ከፍ ከፍ ያደርጋችሁ scale እያደረጋችሁ ስትሄዱ፣ በደንብ እየተረዳችሁ ስትመጡ service ኣችሁንም በዛው ልክ እያሰፋችሁ ትሄዳላችሁ። ግን እንደ ጀማሪ ሁለት or ሶስት service ኦች በቂ ናቸው። ምን ምን service ኦች መስጠት ትችላላችሁ? Social media management ነው የመጀመሪያው። ሁለተኛው content creation ነው። ሶስተኛው ደግሞ ያው ብዙም focus አታድርጉበት፣ ሁለቱ ላይ focus ካደረጋችሁ በቂ ነው። ግን ሶስተኛ influence marketing ይባላል። And አራተኛ paid advertisement ይባላል። ይሄ paid advertisement ትንሽ እየገፋችሁ ስትመጡ፣ በደንብ እየተረዳችሁ ስትመጡ ሌላ concept ነው። በደንብ እያጠናችሁት የምትሄዱ ነገር ነው እና ያው እንደ ጀማሪ ሁለቱን ብቻ ያዙ። Content creation እና social media management ን ያዙና ከዛም በኋላ ቀስ ቀስ ያላችሁ ደግሞ እየሰፋችሁ እየሰፋችሁ ትመጣላችሁ ማለት ነው። Influence marketing ንም እስቲ በትንሹ እነግራችኋለሁ። ምንድን ናቸው? Content creation ምንድን ነው? Social media management ምንድን ነው? ልንገራችሁ። Social media management ምንድን ነው? Social media management ማለት ቅድም እንደነገርኳችሁ social media social media ነው። Management manage ማድረግ ነው። የእነሱን social media manage ታደርጉላቸዋል። እንዴት ነው የምታደርጉት? ለምሳሌ አህመድ ሬስቶራንት ጋር መጀመሪያ ስሄድ የምጠይቀው ነገር ያው በኋላ እንትን ካለም በኋላ social media እንዳለው እስኪ check አደርጋለሁ። መጀመሪያ አህመድ ሬስቶራንት አለው ሲጀምር ቲክቶክ page፣ let's say ቲክቶክን example እንውሰድ እና ቲክቶክ page አለው? ካለው የእሱን access ተቀብዬ ከዛ በኋላ ምሰራለት ወይም ደግሞ password እና እንትኑን ተቀብዬ ነው ምሰራለት። ከሌለው ግን መጀመሪያ ለአህመድ ሬስቶራንት social media መክፈት አለብኝ። By the way ቪዲዮዎችን እየቀረጽኩኝ ስለቅ ወይም ደግሞ social media manage ሳደርግለት በእኔ account አይደለም የሚ post ተው። አህመድ ሬስቶራንት የሚል የራሱ account ከፍትለታለሁ። So ከዛም በኋላ ላይ password ኡ እሱም ጋር ይኖራል፣ እኔም ጋር ይኖራል። ከዛም በኋላ ላይ የሚሰሩ ቪዲዮችን እያመጣሁኝ በተባለው ሰዓት post አደርጋለሁኝ። ከዛ comment ኦችን reply አደርጋለሁ። DM ኦች ካሉ፣ የሚመጡ inbox ኦች ካሉ እኔ ነኝ የምቆጣጠረው። አጠቃላይ የ social media ነገር እኔ ነኝ የምቆጣጠረው። እንዳልኳችሁ ግን የመጀመሪያ አለው ወይስ የለው የሚለው ይወስነዋል። ካለው እንዳልኳችሁ እናንተ password ነው የምትቀበሉት፣ አትከፍቱም አዲስ። አህመድ ሬስቶራንት ግን ምንም አይነት social media ከሌለው እኔ ነኝ አዲስ ምከፍትለት። አህመድ ሬስቶራንት የሚል በሱ ኢሜይል እና በሱ ስልክ ቁጥር አዲስ account ከፍትለታለሁ። ከዛም በኋላ ላይ ቀሪ ስራዎች የሚሰሩት ማለት ነው። ከዛም በኋላ እንግዲህ ቁጭ ብለን እናወራለን። ያው meeting ይኖረናል። ከዛም በኋላ በሳምንት ምን ያህል ቪዲዮ ይ post፣ ለምሳሌ በሳምንት አምስት ቪዲዮ ሊሆን ይችላል፣ በሳምንት ሶስት ቪዲዮ፣ በሳምንት ሰባት ቪዲዮ፣ whatever፣ ብቻ ቁጭ ብለን እናወራለን። ስንት ሰዓት ላይ ነው የሚ post የሚሉት ነገሮች ካወራን በኋላ የእኛ ስራ የሚሆነው በዛ በተባለው ሰዓት መ post፣ አጠቃላይ social media ዎቹን መቆጣጠር። ለምሳሌ እናንተ የግላችሁ social media ሊኖራችሁ ይችላል። በቃ የግላችሁ social media እንደምትቆጣጠሩት እነሱንም social media መቆጣጠር ነው። ይህ ነው ባጭሩ social media management። ሁለተኛ የሚሰጠው ስራ ምንድን ነው ያልኳችሁ? Content creation። Content creation ማለት ምን ማለት ነው? Content creation ማለት ቪዲዮ መስራት ማለት ነው፣ በጣም በአጭር ቋንቋ። ግን ያው ቪዲዮ መስራት ሲባል ደግሞ በዛ ልክ ደግሞ ቀላል አናደርገው። Idea generate የምታደርጉት እናንተ ናችሁ። Script የምትጽፉት እናንተ ናችሁ። የሆነ የሚቀረጽበትን location የምትመርጡት እናንተ ናችሁ። የምትቀርጹት ራሳችሁ ናችሁ። ቪዲዮ edit የምታደርጉት ራሳችሁ ናችሁ። Post የምታደርጉት ራሳችሁ ናችሁ። ያው አለው ብዙ ስራዎች ውስጥ ላይ ማለት post production ም ምንድነው ከ post pre production ም የእናንተ ነው። ሁሉም የእናንተው ስራ ነው የሚሆነው ማለት ነው። Content creation ማለት ይሄ ነው። በቃ ቪዲዮ መቅረጽ ነው ለነሱ ቪዲዮ መቅረጽ። So አህመድ ጋር ሲሄድ የማቀርብለት ነገር ምንድን ነው? አህመድ፣ እኔ ይኸው social media management እና content creation service ኦችን እሰጣለሁ። So አንተ ስራህ ላይ ብቻ አተኩር። እኔ social media እኔ ቪዲዮ ቀርጻለሁኝ፣ እኔ post አለሁኝ፣ እኔ ነኝ ሁሉ ነገር ማድረጉ፣ ለእኔ ጣለው ማለት ይሄኛው social media management እና content creation። ከዛ ደግሞ መጨረሻ ላይ፣ የወሩ መጨረሻ ላይ reporting የሚባል ነገር አለ። Reporting፣ ቀለል ያለ reporting እናቀርባለን። ማለት ለምሳሌ ተስማማን እንበል፣ ከአህመድ ጋር ተስማምተን ወደ ስራ ገባሁኝ። የወሩ መጨረሻ ላይ ይኸው አህመድ፣ እኔና አንተ ስንጀምር አንተ 100 follower ነው let's say ለምሳሌ ካለው 100 follower ነበር የነበረ። አሁን ይኸው በዚህ በወሩ መጨረሻ 1000 follower ገብተናል። መጀመሪያ ስንጀምር ምንም ቪዲዮ አል post ክም ነበር። ይኸው አሁን በዚህ ሰዓት ይሄን ይሄን ያህል ቪዲዮ ፖስተናል። ይኸው መጀመሪያ አካባቢ normal average view ህ 20 30 ሰው ነበር የሚያየው። አሁን ይኸው 1000 2000 ሰው እያየው ነው። ብቻ እነዚህ የመሳሰሉ reporting መጨረሻ ላይ እናቀርባለን። የወሩ መጨረሻ ላይ ያው የነበረውን ያሳለፍነውን ነገር፣ engagement ኡን ምናምን ነገራቶች መጨረሻ ላይ የምናቀርባቸው ይሆናሉ ማለት ነው። ከዛም በኋላ ምን ችግር አለ፣ እስቲ በዚህ ወር ውስጥ ምን አይነት ችግር አጋጠመን፣ ምን ይስተካከል የሚሉት ነገሮች እናስተካክልና አሁንም ለአዲሱ ወር፣ ለቀጣይ ለሁለተኛው ወር አዲስ እቅድ ይዘን ደግሞ በዛ ልክ እየሰራን እያሻሻልን እያሻሻልን ነው የምንሄደው ማለት ነው። በአጭሩ ይሄኛው ነው የሚሰራው ስራ። የምናቀርብለት content creation እና social media management ነው። ሄደን የምንሰራውም ስራ ይሄኛው ነው። አሁን ምን አይነት content ኦች ነው post ማደርግለት? እሺ፣ ለምሳሌ እንዳልኳችሁ ዝም ብላችሁ እንደዚህ እቃ ምግቡ እንደዚህ ቪዲዮ አንስታችሁ ምናምን ነገር edit አድርጋችሁ background voice ጨምራችሁበት ብቻ አይደለም የሚ post ተው። ብዙ አይነት content ኦች አሉ። እሱን እንግዲህ እናንተ ራሳችሁን አሰሩ፣ ማለት አእምሯችሁን አሰሩ ነው። ምን አይነት creative የሆኑ content ኦች ብሰራለት more ይታወቃል፣ በደንብ ሰው ጋር መድረስ ይችላል የሚሉት ነገሮች አስቡ። ግን እንደ እንትን ልስጣችሁ። ለምሳሌ how to content ኦች ልትሰሩ ትችላችሁ። How to ማለት እንዴት፣ ለምሳሌ እንዴት መንዲ እንደሚሰራ ላሳያችሁ ብዬ content ልሰራ፣ የ content idea ነው እየነገርኳችሁ ያለሁት። Content እንዴት እንደሚሰራ ላሳያችሁ የሚል እንትን ልሰራ እችላለሁ። Guide ኦችን ልሰራ እችላለሁ። ለምሳሌ ከ beginner አንስቼ የሆነ ቦታ እስኪደርስ ድረስ በአንድ ምግብ አሰራር እንዴት እንዴት መሰራት እንደሚችል guide ኦችን ላሳይ እችላለሁ። የ content idea BTS የሚባሉ content ኦችን ልሰራ ይችላል። ማለት behind the scene content ኦች፣ ኩሽና ገብቼ ለምሳሌ ሲሰራ ሬስቶራንት ኩሽና ይኸው ሼፎቻችን በዚህ መልኩ ነው እየሰሩ ያሉት፣ በዚህ ጽድት ባለ መልኩ ነው ይህንን እቃዎችን የሚጠቀሙት ብዬ post ላደርግ እችላለሁ። ብቻ አሉ በጣም፣ እሱ አያሳስባችሁ። ምን አይነት ቪዲዮ post ላድርግ የሚለው አያሳስባችሁ። እንዳልኳችሁ በደንብ እያወራንበት እንሄዳለን። ከፈለጋችሁ እናንተም ራሳችሁን ማሰራት ትችላላችሁ። So በዚህ መልኩ ነው የሚሆነው፣ ስራዎቹ የሚቀጥሉት በዚህ መልኩ ነው። ነገር ግን አንድ point ላንሳላችሁ። USP የሚባል ነገር አለ፣ ወይም ደግሞ unique selling point የሚባል ነገር አለ። ይሄ ምን ማለት ነው? የዛ ቢዝነስ የራሱ የተለየ ነገር ሊኖረው ይገባል። ካለው እናንተ ፈልጉ፣ ከሌለው ደግሞ create አድርጉለት። ምን ማለት ነው USP ወይም ደግሞ unique selling point ማለት? ለምሳሌ አህመድ ሬስቶራንትን ለየት የሚያደርገው ነገር ምንድን ነው? ማለት ለምን እኔ አህመድ ሬስቶራንት ጋር እሄዳለሁ? ሌላ ሰፈሬ ላይ ሌላ ሬስቶራንት እያለ አህመድ ሬስቶራንት ጋር ለምን እሄዳለሁ? አህመድ ሬስቶራንት ጋር የሚሄድበት የሆነች የተለየች reason ልትኖር ትችላለች፣ unique የሆነች ማለት፣ እሷን እኛ መፈለግ ይኖርብናል። ከዛም በኋላ content የምንሰራው በሱ ነው። Let's example ልንገራችሁ። አህመድ ለምሳሌ፣ sorry ነካሁት መሰለኝ፣ sorry ነክቼው ነው። እና አህመድ ሬስቶራንት ለምሳሌ እንበልና መፈረሻ አለው እንበል። ለምሳሌ የሆነ ፏ የምትሉበት መፈረሻ ታውቃላችሁ? ሬስቶራንቶች ውስጥ ላይ ለምሳሌ አንዳንድ መፈረሻዎች ማለት የተነጠፉ ማለት ነው። እንደ በጠረጴዛ ብቻ ሳይሆን በምንጣፍ ምናምንም እንትን ያለበት ነገራቶች አሉ። በምንጣፍ ተነጥፎ ጫማችሁን አውልቃችሁ ምናምን ፏ የምትሉበት ቦታ አለው እንበል ለምሳሌ። እሱን አሁን እንደ unique selling point ልንቆጥረው እንችላለን። አሁን እኛ ጋር አህመድ ሬስቶራንት ጋር ስትመጡ እንደዚህ ጠረጴዛ ላይ ብቻ አይደለም፣ በዚህ በመልኩ ፏ ብላችሁ ከቤተሰቦቻችሁም ጋር እንደዚህ ብለን ልንል እንችላለን። ለምሳሌ ደግሞ አህመድ ሬስቶራንት ጋር ለጓደኞች፣ ለጀምዓ ለሆኑ ጓደኞች የተለየ ፓኬጅ አዘጋጅቶ ሊሆን ይችላል። በርካሽ ዋጋ የሚጣፍጥ ምግብ፣ በጣም በዛ ያለ ምግብ፣ የሆነ ምግብ ሊኖሩ ይችላል። እሷን የአህመድ ሬስቶራንት unique selling ወይም የሚለይበት እንትን ነው። So ያቺ የምትለይበት እንትን አንስተን ነው እኛ content የምንሰራበት ማለት ነው። ሰዎችን በዛ መልኩ መሳብ እንችላለን። እና የዛን ሬስቶራንት unique selling point ወይም ደግሞ የዛን ቢዝነስ unique selling point መፈለግ ይኖርባቸዋል፣ ይኖረዋል ብዙ ጊዜ። ከሌለውም ደግሞ እናንተ ራሳችሁ ፍጠሩ። አዲስ የተለየ ነገር፣ ይህንን ሬስቶራንት ለየት የሚያደርገው ነገር ምንድን ነው? ሌላ ሰው ለምሳሌ ሰፈሩ ያለው ሬስቶራንት ትቶ እዚህ ሬስቶራንት ሊመጣ የሚችልበት ነገር ምንድን ነው የሚለውን ነገር ማሰብ ይኖርባቸዋል። አንድ point ላንሳላችሁ። ከአህመድ ሬስቶራንት ጋር ስንሰራ በተቻላችሁ አቅም ስትሰሩ የቢዝነስ አጋሩ እንደሆናችሁ አድርጋችሁ አስቡ እናንተ ራሳችሁን እንጂ social media ን ብቻ መቆጣጠር ብቻ ሳይሆን በቃ ቢዝነሱን እንዴት ነው ማሳደግለት social media ን በመጠቀም። ምክንያቱም የእሱ ቢዝነስ ባደገ ቁጥር የእናንተም እያደጋችሁ አብራችሁ እያደጋችሁ ነው የምትሄዱት እና የሆነ አብሮ እንደሚሰራ ሰው አድርጋችሁ አስቡት እንጂ ዝም ብላችሁ social media ላይ post ማድረግ ብቻ እንዳይሆን ስራችሁ። በተቻላችሁ አቅም ስለ ቢዝነሱ በጣም ተጨነቁ። ቢዝነሱን በምን አይነት መልኩ ነው ላሳደገው የምችለው የሚለውን ነገር በደንብ አስቡ፣ በ social media ን በመጠቀም ማለት ነው። So በዛ ልክ ስራዎችን መስራት ትችላላችሁ። እሺ፣ አሪፍ እየሄደ ነው ብዬ አስባለሁ። እየተረዳችሁ ነው ብዬ አስባለሁ። ነገራቶችን እየጻፋችሁ ነው ብዬ አስባለሁ። እና ጥያቄ ካላችሁ again comment ላይ ጻፉ፣ መልስላችኋለሁ። ወይም ደግሞ ቴሌግራም community ያችን ላይ እዛ ላይ ያው live ላይ በደንብ መጠየቅ እንችላለን። Discussion group ም ስላለን እዛ discussion group ላይ ጥያቄያችሁን በመልቀቅ እዛ ላይ መነጋገር እንችላለን ማለት ነው። ቀጣይ የሚሆነው ነገር ምንድን ነው? እሺ፣ አሁን ለአህመድ ሬስቶራንት ሄጄ እንደዚህ አይነት service ኦችን እሰራለሁኝ እና እንዲህ እንዲህ አይነት ልስራለህ ክፈለኝ ብዬ ላወራው ነው። ነገር ግን skill ኦች ያስፈልጉኛል። እኔ ማለት ለምሳሌ ማንም ተነስቶ እኮ አሁን ሄዶ፣ አሁን እናንተ ምንም ነገር ከሌላችሁ ተነስታችሁ ሄዳችሁ እንደዛ ማድረግ አትችሉም። አንዳንድ skill ኦች ያስፈልጋሉ። እሺ፣ ለምሳሌ social media management እና content creation service ን ለመስጠት ምን ምን አይነት skill ኦች ያስፈልጉኛል የሚሉትን ስንመለከት የመጀመሪያው እና basic የሚባለው communication skill ያስፈልጋችኋል። መጀመሪያ ማለት የመግባባት skill፣ ከሰው ጋር የማውራት skill። አሁን ከአህመድ ሬስቶራንት ጋር ሄጄ ሳወራ አህመድ እኔ እንደዚህ እንደዚህ አይነት service ኦችን እሰጣለሁኝ እና የሆነ ካላስቸገርኩ ወይም ደግሞ ካልደበረ አብረን ብንሰራ። No፣ እንደዛ አይደለም። በትክክል ቁጭ ብለን ከእሱ ጋር በደንብ መግባባት እየቻልን ነው Service ማቅረብ ያለብን እንጂ የልመና ነገር መሆን የለበትም። አጠቃላይ communication ብቻ ከሰው ጋር የመግባባት ነገር skill መማር ይኖርብናል። የመጀመሪያው ማለት ነው። እሱ ነገር ማዳበር ይኖርባችኋል። ምክንያቱም ከብዙ ሰዎች ጋር ነው የምትገናኙት፣ ከብዙ ሰዎች ጋር የማውራት አጋጣሚ ይኖራችኋል። So ግዴታ communication skill ያስፈልጋችኋል። በተጨማሪ ቀጣይ ሁለተኛ skill negotiation skill ቢኖራችሁ ጥሩ ነው። ማለት የማሳመን፣ ከ client ጋር ምን እንበል የመከራከር ነው ወይስ በአማርኛው ምንድን ነው? Negotiation ማለት ከ client ጋር ንግግር ማለት ነው። ይሄ ለምሳሌ ዋጋ ክርክር ሊኖር ይችላል። ለምሳሌ ዋጋ አለመስማማት እና በዛ ሰዓት እንዴት ነው ከ client ጋር negotiate ክርክር፣ እሺ በቃ ክርክር ማለት ከ client ጋር ክርክር by means positive ክርክር ማለት ነው። በዛ ልክ negotiation skill ያስፈልጋችኋል። እንዴት ነው ከ client ለምሳሌ ዋጋ፣ አይ ዋጋ በጣም ብዙ ነው እናንተ ያቀርባችሁት ሊላችሁ ይችላል። እንዴት ነው የምትስማሙት? Okay እንደዚህ እንደዚህ የሚባሉት ነገራቶች ልትማሩ ያስፈልጋል። ሶስተኛውና ቀጣዩ የሚሆነው cinematography ወይም ደግሞ በቀላል አማርኛ ቪዲዮ መቅረጽ፣ ይህን ልትማሩ ይገባል። ምክንያቱም ቪዲዮ የምትሰሩላቸው እናንተ ናችሁ እና ዝም ብሎ የወረደ ቪዲዮ፣ የሆነ ምንም ደስ የማይል ቪዲዮ መቅረጽ የለባችሁም። ቢያንስ basic የሚባሉ የቪዲዮ አቀራረጽ እንትኖችን ልታውቁ ይገባል። ለምሳሌ ሁላችሁም እዚህ ጋር ያላችሁ ስልክ አላችሁ፣ ቢያንስ የሆነ ነገር ትቀርጻላችሁ በእናንተ በራሳችሁ እንትን፣ ግን ደግሞ ትንሽ ደግሞ አሪፍ የሆነ እንትን basic የሆነ የአቀራረጽ እንትን ሊኖራችሁ ይገባል። Skill ኦች ሊኖራችሁ ይገባል። ይህን የምታደርጉት YouTube ላይ ገብታችሁ ሁለት ቪዲዮ ካያችሁ በቂ ነው። አንድ ቪዲዮ ራሱ በደንብ ረዘም ያለ በደንብ የተጠና አንድ ቪዲዮ ራሱ ካገኛችሁ በቂ ነው። ቪዲዮ እንዴት እንደሚቀረጽ ካወቃችሁ ማለት፣ ምክንያቱም እንዳልኳችሁ እናንተ ናችሁ ቪዲዮ የምትሰሩላችሁ ለነዛ። በመቀጠል አራተኛ የሚያስፈልጋችሁ እንትን video editing ነው። Basic የሆነ video editing skill ኦች ያስፈልጓችኋል። ምክንያቱም ቪዲዮ ከቀረጻችሁ በኋላ ለአህመድ ሬስቶራንት ቪዲዮ ከቀረጽኩለት በኋላ ያንን raw ቪዲዮ አምጥቼ አይደለም መፖስተው። ያው video editing ዋና ዋና video editing እንትኖች ያስፈልጉኛል። ይሄን ያህል detail የሆነ ባይሆንም ዋና ዋና video editing skill ያስፈልጋችኋል። ያው video editing እንዴት ልማር ካላችሁ again YouTube ነው። Maybe ቤትሽ YouTubeስ ምን አይነት ቪዲዮ ልማር ካላችሁ በ PC ከሆነ፣ PC ያላችሁ ሰዎች ካላችሁ በ PC የምትማሩበትን ቪዲዮ ከስር description ላይ አስቀምጥላችኋለሁ። የ YouTubers ቪዲዮ አለ። YouTubers በጣም detail የሆነ 2 ሰዓት ምናምን plus የሆነ ረጅም የሆነ የ video editing skill ኦች አሉና እሱን ያው እዚህ ጋር እንደምትመለከቱት እሱን description ላይ ያስቀምጥላችኋለሁ ቪዲዮን። በስልክ ነው ካላችሁም ደግሞ በስልክም ደግሞ አለ። ያው ይህን ቪዲዮ እንደምትመለከቱት ይህን ቪዲዮም ከስር description ላይ ያስቀምጥላችኋለሁ። ያው basic የሚባሉትን የ video editing skill በእነዚህ YouTube ቪዲዮዎች መማር ትችላላችሁ ማለት ነው። So የሚያስፈልጓችሁ skill ኦች ምንድናቸው? በጣም በትንሹ እንደ beginner፣ እንደ ጀማሪ በጣም ብዙ skill ኦች ያስፈልጓችኋል። ግን እንደ ጀማሪ እነዚህ አራቱ skill ኦች ካሏችሁ ይበቃል። Communication skill ካላችሁ፣ negotiation skill ካላችሁ፣ ቪዲዮ መቅረጽና edit ማድረግ ከቻላችሁ ይበቃል። መቼስ post ማድረግ አይከብዳችሁ። ቲክቶክ ላይ እንዴት ነው post ማድረግ የሚሉት ነገሮች አይከብዷችሁ። መቼስ hashtag እንዴት ነው የምጠቀሙ የሚሉት ነገሮች ያው ግልጽ ናቸው ብዬ ነው። እነሱ አይከብዷችሁም እና እነሱ ከከበዷችሁ again ቪዲዮ ማየት ነው። በራሳችሁ እንግዲህ የሆነ ነገር መታገል ይኖርባችኋል። በዚህ ልክ ነው service ኦችን ምንሰጠው ለሰዎች ማለት ነው። ነገር ግን እኔ video editing መማር አልፈልግም ነገር አይሆንም። አልፈልግም ከሆነ እናንተ ምንም ለስራው ፍላጎት የላችሁ ማለት መማር አለባችሁ። ግን ይሁንና ለምሳሌ እንበልና በጣም ምንም የሆነ ነገራቶችን አልተመቻችላችሁም፣ video editing መማር ምንም የማትችሉበት፣ ቪዲዮ መቅረጽ የማትችሉበት አህዋል ላይ ልትሆኑ ትችላላችሁ። በዛ ሰዓት ምንድን ነው የምታደርጉት? ሌላ ሰው መፈለግ ነው በቃ። ጓደኛችሁ ሊሆን ይችላል። ሌላ የሚሰራ ሰው ፈልጋችሁ፣ መቅረጽ የሚችልና edit ማድረግ የሚችል ሰው ፈልጋችሁ ከዛ ሰውዬ ጋር አብራችሁ መስራት፣ ጓደኛችሁ ቢሆን የተመረጠ። መቅረጽና video editing ማድረግ የሚችል ጓደኛ ካላችሁ ከሱ ጋር እንትን ትሉና አብራችሁ ሄዳችሁ ያው ስራውን አብራችሁ ነው የምታቀርቡት። የሚከፈላችሁንም ብር ለሱ የሆነ ያህል ትከፍሉታላችሁ፣ ወይ ደግሞ ግማሽ ግማሽ አድርጋችሁ እሱን ተስማምታችሁ በዛ ልክ መቀጠል ትችላላችሁ። አይ እኔ አልማርም ካላችሁ ያው እንደዛ ሲሆን እንግዲህ costly ነው በዛ፣ ምክንያቱም የሚከፈለው ብር ሙሉ በሙሉ እናንተ ጋር አይገባም፣ ለሁለት ነው የምትካፈሉት ከሌላ ሰው ጋር። አይ ግን እኔ በደንብ በራሴ መስራት የሆነ ብሩ ሙሉ ቢከፈለውን ብር እኔ ጋር እንዲገባ ነው የምፈልገው የምትሉ ከሆነ ግን መማር ይኖርባችኋል። Basic የሆኑ cinematography skill ኦች እና basic የሆኑ video editing skill ኦች መማር ይኖርባችኋል። ግን ደግሞ አልማርም ካላችሁም እንዳልኳችሁ የሚችል ሰው ፈልጋችሁ በዛ ሰው ማሰራት። ከዛ የእናንተ ስራ የሚሆነው ምንድን ነው? ሄዳችሁ client ማናገር ብቻ። Client አናግራችሁ client ከተስማማ በኋላ ከዛም በኋላ ስራው የሚሰራው ማን ነው? ያ ጓደኛ ነው የሚሰራው። ከዛም በኋላ ብሩን እኩል እንካፈላለን። በዛ ልክ ማድረግ ትችላላችሁ ማለት ነው። So as a beginner እነዚህ ሁለቱ skill ኦች ካላችሁ ማለት ነው፣ እነዚህ አራቱ skill ኦችን ይዛችሁ ሁለቱን service ወይም ደግሞ social media management እና content creation ን ሰፈራችሁ ለሚገኝ ማንኛውም አይነት ቢዝነስ፣ social media ላይ ለሌለ ቢዝነስ ሄዳችሁ አቅርባችሁ እነዚህን ስራዎች በመስራት ያ ደንበኛ የሚከፍላችሁ ይሆናል ማለት ነው። እሺ፣ እነዚህ skill ኦች ካሏችሁ ወይም ደግሞ እነዚህን service ኦች የምታቀርቡ ከሆነ በምን አይነት መልኩ ነው የምታቀርቡት ማለት ወይም እንዴት ስራ ልትሰሩ ትችላላችሁ ነው ስንመለከት የመጀመሪያው freelancer ሆናችሁ ልትሰሩ ትችላላችሁ። Freelancer ማለት ምን ማለት ነው? አንድ ቦታ ብቻ አይደለም የምሰራው። ለምሳሌ ሰፈራችን ውስጥ አህመድ ሬስቶራንት ሊኖር ይችላል። እንዳልኳችሁ ባለፈው ሀያት ቡቲክ ልትኖር ትችላለች። የሆነ ደግሞ እዚህ የሆነ ነገር ጂም የሚባል ሊኖር ይችላል ሰፈር ውስጥ። ከዛም በኋላ እዚህ ጋር የሆነ ሽሮ ቤት ሊኖር ይችላል። ብቻ የተለያዩ አይነት ቢዝነስ ሊኖር ሰፈራችን ውስጥ ማለት ነው። ሰፈር ውስጥ ስለ ሰፈር ውስጥ ቅርብ ቅርብ እንዲሆን አሪፍ ነው ብዬ ነው አስቤ ነው እንጂ ብቻ ያገኛችሁትን አይነት ቢዝነስ። So freelancer የሚባለው ምንድን ነው? ከአንድ ሰው ጋር ብቻ አይደለም የሚሰራው፣ ከተለያየ ሰው ጋር ነው። ለምሳሌ ከአህመድ ሬስቶራንት ጋር ሰራለሁኝ። ከዛም በኋላ አህመድ ሬስቶራንት ለምሳሌ እንበል 5,000 ብር የሚከፍለኝ ከሆነ ከሀያት ቡቲክም ጋር ሄጄ ይህ ነገር ራሱ ነገር አቅርብላታለሁ። ሀያት ቡቲክ እኔ እንዲህ አይነት ነገር እሰራለሁ፣ አንቺ ስራሽን ስሪ፣ እኔ social media ሽን እንትን ላድርግልሽ ብዬ እሷን ማናገርና ከእሷም ደግሞ 5,000 ብር ልቀበል እችላለሁ። ከዛ ከከሌ አሁንም እንደዚህ ሰፈር ከብዙ ከአንድ ከአምስት ከስድስት ጋር ስንሰራ ለምሳሌ በ5,000 5,000 ራሱ ቢሰሩ ከአራት ሰዎች ጋር ብቻ መሰራ ቢሆን ራሱ 20,000 ብር በወር ማግኘት ይችላሉ ማለት ነው በቀላሉ። ለምሳሌ ነው። 5,000 5,000 የሚከፍሉኝ ከሆነ አራት ቦታ ነው የምሰራው። ከዛም በኋላ በቃ የተለያዩ ስራዎች ነው የምሰራው ማለት ነው። አህመድ ሬስቶራንት ጋር ያለው ቪዲዮ ቀርጻለሁ፣ ምናምን ነገር post አድርጋለሁ፣ social media manage አደርግላታለሁ። በተመሳሳይ እሷም ጋር የጀመርኳቸው አራቱ ቢዝነሶች ጋር እንደዛ ማድረግ ይሄ freelancer ይባላል። በዚህ መልኩ መስራት ትችላላችሁ ከፈለጋችሁ፣ ወይም ደግሞ employee ሆናችሁ መስራት ትችላላችሁ። ወይም ደግሞ ቅጥረኛ አንድ ቦታ ተቀጥራችሁ አንድ company ትቀጠሩና የዛን company ስራ የምትሰሩት እናንተ ናችሁ። Social media manage የምታደርጉለት እናንተ ናችሁ። ቪዲዮ ማነው content creation የምትሰሩለት እናንተ ናችሁ። በዛ ልክ መስራት ትችላላችሁ። ከፈለጋችሁ አንድ ቦታ ተወስናችሁ በቃ እኔ አንድ ቦታ ብቻ ነው መስራት የምችለው ብላችሁ አንድ ቦታ መስራት ትችላላችሁ። ወይም ደግሞ freelancer ሆናችሁ የተለያዩ አይነት ቢዝነሶች ጋር መስራት ትችላላችሁ። የትኛው ይሻለኛል? ያለምንም ጥርጥር freelancer ይሻላል። ግልጽ ነው። ምክንያቱም freelancer ሆናችሁ ስትሰሩ ያው የምታገኙት ገንዘብ በዛው ልክ በእናንተው አቅም ልክ እየጨመረ ነው የሚሄደው ማለት ነው። ከዛ እያሳደጋችሁ እያሳደጋችሁ ኤጀንሲ የሚባል ነገር አለ። እሱን ወደፊት እናወራበታለን። Agency build ታደርጋላችሁ እያላችሁ እያላችሁ ትቀጥላላችሁ። ግን አሁን በ beginner ላይ ስላለን በዛ ልክ መስራት ትችላላችሁ ማለት ነው። እሺ፣ ቀጣዩ ሀሳባችን የሚሆነው platform overview ነው የሚሆነው። ማለትም እሺ ለምሳሌ ከአህመድ ጋር አውርተናል፣ እነዚህ service አቅርቤለታለሁኝ በዛ የመሳሰሉት ብቻ አልፈን አልፈን መተን platform ኦችን እንመልከታቸው እስቲ። ማለት የምን post ባቸው platform ኦች በዋነኝነት የምት post ቱት platform ቲክቶክ፣ ኢንስታግራም እና ፌስቡክ ላይ ነው። ግን እንደ ጀማሪ ቲክቶክ ብቻ በቂያችሁ ነው። እንደ ጀማሪ መጀመሪያ ቲክቶክ ብቻ፣ ምክንያቱም አሁን አብዛኛው ሰው ቲክቶክ ላይ ነው ያለው። ቲክቶክ ላይ ሁሉንም አይነት ሰው ማግኘት እንችላለን። ሁሉንም አይነት ደንበኛ ከቲክቶክ መውሰድ እንችላለን። So እንደ ጀማሪ ቲክቶክ በቂ ነው። ቲክቶክ እስቲ አሁን ቲክቶክ ምን ይመስላል ማለት platform ኡ እንዴት ነው፣ አልጎሪዝሙ እንዴት ነው የሚለውን እስቲ ባጭሩ ልንገራችሁ። ቲክቶክ እንደምታውቁት short form ቪዲዮዎችን የሚቀበል platform ነው። ያው ስለ ቲክቶክ ብዙ ማውራት አይጠበቅብኝም። አልጎሪዝሙ እንዴት ነው የሚሰራው የሚለውን በትንሹ ልንገራችሁ። የቲክቶክ ዋናው ስራ ምንድን ነው? የመጀመሪያዎቹ 5 ሰከንድ or ደግሞ 3 ሰከንድ ነው። በቃ ቲክቶክ ላይ ትልቁን ጨዋታ የሚጫወተው የመጀመሪያው 3 ሰከንድ አሪፍ ከሆነ ከዛም በኋላ ቀጣዩ ሰው ማየት ይችላል። አሁን ምሳሌ እኔ scroll እያደረኩኝ ነው። Scroll እያደረኩኝ የሆነች ቪዲዮ መጣልኝ። ከዛ አንቺ ለምሳሌ እኔ አንቺ or አንቺ ለአህመድ ሬስቶራንት እየሰራሽ ነው እንበልና የአህመድ ሬስቶራንት ቪዲዮ መጣልኝ። ሲመጣልኝ ምንም ደስ የሚል ነገር የለውም። የሆነ ቪዲዮም ድምፁ ምንም ደስ አይልም። ቀጥታ scroll ነው ማድረገው፣ ግልጽ ነው። ነገር ግን በመጀመሪያው 3 ሰከንድ የሆነ እኔን ሚይዝ hook የሚባለው ነገር ማለት ነው። Hook ታውቃላችሁ ብዬ አስባለሁ። እና hook የሚባለው ነገር የመጀመሪያው 3 ሰከንድ ላይ በደንብ አተኩራችሁ ከሰራችሁ ቪዲዮ በደንብ አሪፍ perform የማድረግ እድሉ ከፍተኛ ነው ማለት ነው። ቲክቶክ ላይ ስትሆኑ የመጀመሪያ hook ላይ ማተኮር አለባችሁ። ሁለተኛ ደግሞ quantity ላይ ማተኮር ይኖርባችኋል። As a beginner መጀመሪያ beginner ስትሆኑ ቲክቶክ consistency ይፈልጋል። ከዛ ድግግሞሽም ይፈልጋል። ለምሳሌ በሳምንት አሁን ከአህመድ ጋር ሳወራ okay አህመድ በሳምንት ለምሳሌ 5 ቀን ነው የምን post ተው፣ እንትን ሰኞ፣ ማክሰኞ፣ እሮብ፣ ሐሙስ፣ አርብ ነው የምን post፣ ቅዳሜና እሑድ አን post ም ብለን ለምሳሌ አወራን እንበል። So ከሰኞ እስከ አርብ ከማታው 12 ሰዓት ከምሽቱ 12 ሰዓት ላይ የም post ከሆነ እንደሆነ ከተስማማን ከአህመድ ጋር በቃ ሁልጊዜ ከተቻለ daily ከቻላችሁ daily አይደለም daily ሰው በቀን ውስጥ 5 10 ቪዲዮ ራሱ ይፖስታል። ግን daily ከቻላችሁ daily፣ ካልሆነ በሳምንት 5 ቀን፣ ከዛ በታች አይመከርም፣ አይወደድም። ያው ብዙ perform አያደርግም ከዛ በታች ከሆነ። So ባልነው ቀን እንፖስታለን በተደጋጋሚ ከሰኞ እስከ ዓርብ ባልናት ሰዓት 12 ሰዓት ከሆነ 12 ሰዓት ላይ በየጊዜው እንፖስታለን። ከዛ እያልን እያልን ደግሞ quality ደግሞ እያሻሻልን እንመጣለን። ጥራቱን ደግሞ ጸዴ ቪዲዮ እያደረግን ይሄድን ይሄድን እንመጣለን ማለት ነው። So ቲክቶክ ባጭሩ እንደዛ ነው የሚሰራው። ግን መጀመሪያ ግን hook ኡ ላይ በደንብ focus አድርጉ። ከዛ ደግሞ ያው trend ኦችንም ተከተሉ።
አሪፍ ነው። ለምሳሌ አሁን በዚህ ጊዜ ቲክቶክ ላይ trend እየሆነ ያለው ነገር ምንድን ነው፣ trend እየሆነ ያለው ኦዲዮ ምንድን ነው የሚሉት ነገራቶች፣ ሀሳቦች ምንድን ነው የሚሉትን ይዛችሁ ከእናንተ ከምትሰሩት ስራ ጋር ወይም ከአህመድ ሬስቶራንት ጋር አያይዛችሁ የሆነ ቪዲዮ መስራት ትችላላችሁ። በዛ ልክ ማድረግ ትችላላችሁ። የቲክቶክ አልጎሪዝም እንደዛ ነው ባጭሩ። ፌስቡክም ኢንስታግራምም በደንብ መጠቀም ትችላላችሁ። እሱንም እያጠናችሁት እያጠናችሁት ሄዳችሁ ግን እንደ ጀማሪ ሶስት ብታደርጉት አሪፍ ነው ከቻላችሁ፣ ቲክቶክ፣ ፌስቡክ እና ኢንስታግራም በሶስቱ መስራት ከቻላችሁ አሪፍ ነው። ግን ደግሞ ያው እንደዛ ሶስቱንም በአንዴ ሊከብደን ይችላል ካላችሁ በቲክቶክ ብቻ ማድረግ ትችላላችሁ እንደመጀመር። ከዛም በኋላ እንዳልኳችሁ ከአህመድ ሬስቶራንት ጋር ከዚህ በኋላ እያሰፋችሁ ነው የምትሄዱት። በቃ ሀሳባችሁ እናንተ አሁን መጀመሪያ በቲክቶክ ነው የጀመርነው። በቀን አምስት ቪዲዮ ብቻ፣ በሳምንት አምስት ቪዲዮ post ለት። ከዛስ ከዛ ኢንስታግራም እና ፌስቡክ እያሰፋ ነው እንመጣለን እያየን እያየን። ከዛስ ከዛ influencer marketing እያመጣን እያሰራን እንቀጥላለን። ቲክቶከሮችን እያመጣን ከዛስ ከዛ paid advertising እንሰራለታለን። አጠቃላይ paid ከዛስ ከዛ campaign run እናደርጋለን እያለን እያለን ነው አጠቃላይ የዲጂታል ከዛ ከ social media marketing ወጥተን የ digital marketing service ኦችን ወደ መስጠት እንገባለን። እያሰፋን እያሰፋን እንሄዳለን። ግን እንደ ጅማሮ ይሄ ይበቃችኋል ብዬ አስባለሁ። እሺ እንግዲህ አሪፍ እየሄድን ነው ብዬ አስባለሁ። ምንም እንግዲህ አሁን ያወራው ምንም ነገር እየገባኝ አይደለም። ምንድን ነው የምታወራው ካላችሁም ብያችኋለሁ ቅድም። It's okay። ቴሌግራም ላይ ተቀላቀሉ። እዛ እያንዳንዱ ነገር ማውራት እንችላለን። መጠየቅ ትችላላችሁ። ምንድን ነው ያልገባችሁ የሚለውን ነገር በደንብ መጠየቅ ትችላላችሁ። እዛ በደንብ እናወራለን። ቀጣዩ ምንድን ነው? ሲጀመር client እንዴት ነው የማገኘው? የብዙ ሰው ጥያቄ ማለት አህመድ ሬስቶራንትን የመሳሰሉ ሰዎች እንዴት ነው ላገኛቸው የምችለው? እንደ ቀላሉ አይገኙም። እንደዚህ አይነት ሰዎች ዝም ብለው እንደተባለው ቀላል አይሆንም። እመኑኝ እመኑኝ፣ ቀላል አይሆንም። ወላሂ first client ማግኘት ቀላል አይደለም፣ በጣም ከባድ እና client ራሱ እንዴት ነው የማገኘው? ሰዎችን እንዴት ነው የማገኘው? እነዚህ እሺ እኔ አለኝ ለምሳሌ social media management፣ content creation እንትን እላለሁኝ፣ skill ኦች አሉኝ፣ ቪዲዮ መቅረጽ እችላለሁ፣ video editing ማድረግ እችላለሁ፣ social media እንዴት manage እንደሚደረግ አውቃለሁ። ብቻ አጠቃላይ አለኝ skill ኡ። ግን ለማን ላቅርብ? ሰው ጠፋ፣ client ጠፋ ካላችሁ client የምታገኙባቸው መንገዶች እናወራለን። Client ልታገኙባቸው የምትችሏቸው መንገዶች ሁለት ናቸው። ከዛ አይወጡ inbound marketing እና outbound marketing ይባላል። ወይም ደግሞ pull marketing እና push marketing የሚባሉት ማለት ነው። ከየትኛውን ጀምር? ያው common ከሆነውን ጀምር፣ ከተለመደውን ጀምር። Outbound marketing ከሚባለውን ጀምር። Outbound marketing ማለት ምን ማለት ነው? Client ፍለጋ እኛ ነው የምንሄደው። እኛ ወደ client ለመፈለግ መሄድ ወይም ደግሞ መንቀሳቀስ እኛ ነን ስራው የምንሰራው፣ ወይም ደግሞ ወደ client ፍለጋ እኛ ነን የምንሄደው። ይሄ ነው outbound marketing የሚባለው። ወይም ደግሞ outbound ላይ outreaching፣ client outreaching የሚባለው ማለት ነው። Client ፍለጋ እኛ ነን። ይሄ የመጀመሪያው ስራ ነው። እንዴት ነው client ፍለጋ የምንወጣው? So በሁለት ልክፈላችሁ። Warm እና cold የሚባሉ outreach ኦች አሉ። Warm outreach፣ cold outreach። Warm outreach ማለት ምን ማለት ነው? Warm ማለት ምን የሞቀ ማለት ነው። ይህ ማለት ምን ማለት ነው? ለምናውቃቸው ሰዎች ሄደን እንደዚህ አይነት ስራ እንደጀመርን እናሳውቃቸዋለን። በስልክ ሊሆን ይችላል። Warm በስልክ ሊሆን ደውዬ ማውቃቸው ሰው አክስቶች ሊሆኑ ይችላሉ። ስራ ያላቸው የሌላቸው፣ ያላቸው ሰዎች ለእናንተ ልስራላችሁ ብዬ ነው የምጠይቃቸው። የሌላቸው ሰዎች ካሉ ደግሞ ለሌላ ሰው recommend አድርጎ እንደዚህ አይነት ስራ ጀምሬያለሁኝ፣ አክስቴ እንዴት ነሽ ሰላም ነው፣ አሁን እኮ እንዲህ አይነት ስራ ጀምሬያለሁኝ እና የምታውቂያቸው ሰዎች ካሉ ንገሪልኝ እኔ እሰራለሁኝ ብሎ መናገር። Warm ሲሆን እንደዛ ነው። ይሄ የምናውቃቸው ሰዎች በስልክ ሊሆን ይችላል፣ በአካል ሊሄድ ይችላሉ። የማውቀው ሰው ጋር ሄጄ በአካል እንዲህ አይነት ስራ መስራት ጀምሬያለሁኝ ልስራ ላይ አንተ ቢዝነስ ካለው፣ ከሌለውም ደግሞ እነግረዋለሁ። እንዲህ አይነት ስራ ስለጀመርኩ ሌላ ሰዎች recommend አድርግልኝ ብዬ እነግረዋለሁ። Warm SMS ም ሊሆን ይችላል። SMS ም ጋር አክስቴ ጋር እንዳልኳቸው አክስቴ ጋር for example ነው። ብቻ የምናውቃቸው ሰዎች ጋር text ልኬ እንዲህ አይነት ስራ ጀምሬያለሁኝ ምናምን ብዬ እንዳልኳቸው again ካላቸው ቢዝነስ ለራሳቸው ለእናንተ ልስራላችሁ፣ ከሌላቸው ደግሞ ለሌላ ሰዎች recommend አድርጉልኝ ንገሩልኝ ብዬ መጻፍ። በዚህ መልኩ warm outreach ልናደርግ እንችላለን፣ ወይም ደግሞ በዚህ መልኩ client ኦችን ልንፈልግ እንችላለን። የመጀመሪያው። ሁለተኛው ደግሞ cold outreach የሚባለውና በጣም the common የተለመደው ከዛ ደግሞ በዛም ደግሞ በጣም ትንሽ ከባድ የሆነው፣ ያ ከባድ ነው cold outreach። በመቀጠል ደግሞ effective ነው ደግሞ በዛ ከባድም ደግሞ በጣም effective ውጤታማ የሆነው ደግሞ cold outreach ይባላል። ይሄ ደግሞ ምንድነው? Cold ነው፣ አናቃቸው ለማናቃቸው ሰዎች ሄደን service ኣችንን ማቅረብ ማለት ነው። ይሄም again በስልክ ሊሆን ይችላል፣ in person ሊሆን ይችላል፣ ወይ ደግሞ በአካል ሊሆን ይችላል፣ ወይ ደግሞ በ SMS ሊሆን ይችላል። እንዴት? ለምሳሌ አህመድ ሬስቶራንትን አላውቀውም፣ ምንም ጭራሽ አንተዋወቅም። እሄድና በአካል ለምሳሌ በአካል ከሆነ ሄጄ አህመድ ሬስቶራንትን በአካል ሄጄ እንዲህ እንዲህ አይነት ስራ ጀምሬያለሁኝ እንዲህ እንዲህ ብናወራና እንዲህ እንዲህ አይነት ብንቀጥል ብዬ ለማላውቀው ሰው ሄጄ በዛ ልኩ service ላቀርብለት እችላለሁ። ይሄ ነው cold outreach በ in person ሲሆን ወይም ደግሞ በአካል ሲሆን።
በስልክ ደግሞ ላይ ይሄ ደግሞ በስልክ cold calling የሚባለው ማለት ነው። ቲክቶክ ላይ ግቡና cold calling ብላችሁ search ይመጣላችኋል። በቃ ሰዎች አዲስ ለማያውቁት ሰው ይደውልና እንዲህ ናችሁ፣ ሰላም ነው፣ ካሊድ እባላለሁኝ፣ ከእንዲህ እንዲህ እንትን የመጣሁት እና እንዲህ እንዲህ አይነት service ኦችን ለእናንተ እሰጣለሁኝ። እናንተ አህመድ ሬስቶራንት ስራችሁ አሪፍ ነው፣ የምታቀርቡት ምግብ ጥሩ ነው። ግን ደግሞ social media እንዲሁም ብንጠቀም ይበልጥ ደግሞ ውጤታማ መሆን ትችላላችሁ፣ ይበልጥ ቢዝነሳችሁ እንዲያደግ ላድርግላችሁ ይችላሉ እና ተገናኝተን ብናወራ ደስ ይለኛል ብዬ ለማላውቀው ሰው፣ ለአዲስ ሰው ደውዬ ይሄ ነገር ላቀርብለት እችላለሁ። እነዚህ አዲስ ሰዎች ስልክ ቁጥር ከየት ነው ማግኘት የምችለው? ቲክቶክ ላይ ልታገኙ ትችላላችሁ። መንገድ ላይ ስትሄዱ የሆነ ቦታ ይለጠፋል። ስልክ ቁጥራችሁ ተለጥፎ ላገኝ ይችላለሁ። ጎግል ላይ ገብታችሁ ብትሰርቹ whatever ልታገኙ ትችላላችሁ። በዚህ ልክ ላደርግ እንችላለን። ቀጣዩ ደግሞ SMS ሊሆን ይችላል። ይህ SMS እኔ actually እኔ personally ምንም እንትን አላለውም፣ አልመክረውም፣ recommend ም አላደረገውም። SMS outreach ከ cold ሲሆን ማለት ለማላውቀው ሰው SMS መላክ ጥሩ ነው፣ ግን ብዙም effective አይደለም። ማለት ብዙ ሰው ማን ነው አሁን እንትን text አንብቦ ምናምን ነገር የሆነ ፍላጎት ሊኖረው የሚችለው? የግድ የሆነ መገናኘት ይኖርባቸዋል። Two way communication መሆን አለበት። አሁን text ሲሆን አንዴ ነው ልክለታለሁ፣ ሊያየውም ይችላል። ስልክ ቢሆን ግን እዛው ነው active ሆነን ነው የምናወራው። እያዳመጥኩኝ እንትኑ ስሜቱን እንትን እያየሁኝ አነጋገር ሊቀይር ይችላል። በዛ ልክ ልናደርገው እንችላለን። So በዚህ ልክ ልናደርገው እንችላለን። የመጀመሪያው outbounding የሚባለው out ነው። Out ከኔ ነው የሚወጣው። እኔ ነው የምፈልገው። እንዴት ነው የምፈልገው? ሰብሰብ ስናደርገው warm እና cold ብለን ከፈል ስፈልግ ሄጂ warm ወይም ለማውቃቸው ሰዎች፣ ለመግባባቸው ሰዎች ወይም ለሚያውቁኝ ሰዎች ሄጂ ልናገር ይችላሉ። ከዛ ደግሞ ለማያውቁኝ ሰዎች ደግሞ በአዲስ መልኩ ሄጂ ላወራ ይችላል። በዚህ ልክ የመጀመሪያ client ልታገኙ ትችላላችሁ። Again ቀላል አይሆንም፣ ሀቂቃ ቀላል አይሆንም። ወለ የመጀመሪያ client ማግኘት በጣም ከባድ እና በዚህ ልክ ታደርጉ ትችላላችሁ። ግን እንዳልኳችሁ እኔ ያለሁላችሁ። እንግዲህ live ላይ እየመጣችሁ በደንብ ጠይቁኝ። እንዴት የቸገራችሁ ነገር ካለ አንዳንድ ስትራቴጂዎችን እያወራን እንሄዳለን። ችግር የለም። ሁለተኛው outbounding አወራና ሁለተኛው inbounding የሚባለው፣ እኔም ባለፈው ቲክቶክ ቪዲዮ ሰርቼበታለሁ ካያችሁት። Inbound marketing የሚባለው ደግሞ ምንድን ነው? Client ኦች ወደ እኛ እንዲመጡ in ነው። Client ኦች ወደ እኛ እንዲመጡ ነው የምናደርገው። እኛ ሳይሆን ወደ client ኦች የምንሄደው፣ client ኦች ወደ እኛ እንዲመጡ ነው የምናደርገው ማለት ነው። ያው ይሄ ደስ የሚለው ነገር ምንድን ነው? CAC ወይም ደግሞ ይሄ customer acquisition cost የሚባለውን ይቀንስልናል። ማለት customer ፍለጋ የምናወጣው ወጪ አይኖርም። Inbound marketing ላይ ከሚሰሩ ስራዎች ውስጥ ዋናውና the best የሚባለው content ነው። Content create ማድረግ፣ ቪዲዮ መስራት። እኔ በራሴ account ለምሳሌ እኔ ታውቁኛላችሁ፣ content create አደርጋለሁ። ይኸው አሁንም content create እያደረግኩኝ ነው። ቲክቶክ ላይ ብትገቡ content ስለማውቀው ነገር social media marketing ነው እኔ የማውቀው። Social media marketing እንደዚህ ያልኩኝ ስለ social media marketing content create ማድረግ፣ ለምሳሌ video editing editor ካለን በተመሳሳይ graphic designer፣ ማንኛውም የሕክምና እንትን skill ካላችሁ፣ የሕክምና እውቀቱ ካላችሁ በሕክምና እንትን content create ታደርጋላችሁ። ከዛም በኋላ client ኡ ነው ፈልጓችሁ ይመጣው፣ እናንተ አይደለም የምትሄዱት። አሁን ለምሳሌ እኔ እንዳልኳችሁ የ social media marketing content ኦችን create አደርጋለሁ። ከዛም በኋላ client ኡ እራሱ ያዩና ይሄንን እንትን ቪዲዮዎችን ይሄ ነገር ያስፈልገኛል ብሎ እራሱ ነው መጥቶ የሚጠይቀኝ፣ እኔ አይደለሁም የምጠይቀው። So ይሄም አንዱ client የምታገኙበት መንገድ ነው ማለት ነው። እንዳልኳችሁ በአጭሩ client የምታገኙት outbounding ወይም ደግሞ inbounding marketing በሆነ መንገድ ነው። Inbounding ማለት ማን ነው? Outbounding ማለት እናንተ ናችሁ ወደ client የምትሄዱት፣ ወደ client ለማታውቁት ሰው ሄዳችሁ ትፈልጋላችሁ። Inbounding marketing ማለት ደግሞ client ነው ወደ እናንተ ይመጣው። እንዴት ነው የሚመጣው? Content create ስታደርጉ ያንን content ያይና እሱ ራሱ ወደ እናንተ ይመጣል። በዚህ መልኩ client ልታገኙ ትችላላችሁ። ነገር ግን አንድ በጣም client በተለይ beginner ስትሆኑ client ለማግኘት በጣም የሚፈትናችሁ ነገር ቢኖር የመጀመሪያው portfolio ነው። እመኑኝ በጣም ከባድ ነው የሚሆንባችሁ። ማለት የመጀመሪያ ስራ ለምሳሌ ሄጄ አህመድ ሬስቶራንት ጋር ሄጄ ስጠይቀው የመጀመሪያ ሊጠይቅ የሚችለው ጥያቄ ምንድነው ታውቃላችሁ? Portfolio እስቲ ከዚህ በፊት የሰራኸው ስራ ምን ምን ሰርተሃል? እስቲ ለምሳሌ እሺ ልከፍልህ ነው፣ እኔ አምኜህ ልከፍልህ ነው። እስቲ ምን ምን ሰራህ ከዚህ በፊት? የትኛውን ቢዝነስ ነው ወይም ደግሞ የትኛው ሬስቶራንት ነው ከዚህ በፊት ከዚህ floor አስነስተህ እዚህ floor ያስገባው? የትኛውን ሬስቶራንት ነው ከዚህ በፊት እንደዚህ customer የነበረው ነው በዚህ ያህል customer የጨመርክለት? ብቻ ከዚህ በፊት የሰራውን ስራ ያሳይ ሊልህ ይችላል። በዛ ሰዓት ምንድን ነው የምትሉት? እናንተ አዲስ ናችሁ፣ ምንድን ነው የምትሉት? በጣም ከባድ የሚሆን ለዛ የመጀመሪያ ሰሞን actually እናንተ ከ beginner ስለሆናችሁ ከ small business ኦች ጋር ነው የምትሰሩት።
በተሻለ አቅም የምመክራችሁም እንደዛ ነው። ከፍ ከፍ ያሉት ጋር አትሂዱ። ከፍ ከፍ ያሉት ጋር ከሄዳችሁ እንዳልኳችሁ በጣም ብዙ challenge ኦች የሚገጥሟችሁ፣ ይህ እንደውም ትንሹ ነው። በጣም ብዙ ነገሮች ይፈጠራሉ። ለዛ እናንተ እንደ ጀማሪ ቅርብ ቅርብ የሆኑ ሰዎች፣ ይህን ያህል በጣም ትላልቅ ያልሆኑ፣ ሰፈራችሁ ውስጥ ያለ ምግብ ቤት ሊሆን ይችላል። እንደዚህ በቃ ብቻ ሰፈራችሁ ውስጥ ካለ አይነት ነገር የሆነ ቀለል ካሉ ስራዎች ደግሞ እንደዛ ከሆነ አይጠይቋችሁም። ብዙ ጊዜ እስቲ ከዚህ በፊት የሰራችሁ ስራ አይሏችሁም። ትንሽ ከፍ ያላሉ፣ ከፍ ከፍ ያሉ ካልሆኑ portfolio ብሎ አይጠይቋችሁም። So የመጀመሪያ ታደርጉት የምትችሉት ስራ ትንሽ ከሆኑ ቢዝነሶች ጀምሩ እናንተ። ምክንያቱም አንደኛ እስቲ የምርም የያዝኩት ነገር ይሰራል ወይ የሚለውን check የምታደርጉበት ነው የሚሆነው። እስቲ ለምሳሌ እንዲህ እንዲህ ነገር ተምሬያለሁ፣ እስቲ የምርም ይሄ ነገር actually ግን ይሰራል፣ እስቲ የምርም follower መጨመር እችላለሁ፣ የምርም customer ልጨምርላቸው እችላለሁ የሚለውን ነገር እስቲ check ታደርጉበታላችሁ። በአንዴ ትልቅ ጋር ሄዳችሁ ያው በዛውም ልክ ኪሳራውም ጥሩ ስለማይሆን ነው። ለዛም ቀለል ባሉ ነገሮች ጀምራችሁ የእናንተንም የያዛችሁትን skill ትፈትኑበታላችሁ። በዛ ልክ አድርጉ። ቀለል ቀለል ግን ደግሞ ከተጠየቃችሁስ ትንሽ ሆኖ እሺ ከዚህ በፊት የሰራችሁ ስራ ካሏችሁ ግልጹ መናገር ነው። በቃ ይኸው እኔ አዲስ ነኝ፣ እኔ አዲስ ነኝ፣ አዲስ ነው ያልኩት። So ለዚህ best የሚባለው ነገር ምንድነው? Free trial መስጠት ነው። ማለት maybe አንዳንድ website ላይ ገብታችሁ 7 day free trial፣ 14 days free trial የሚባል ነገር አለ። ማለት በነፃ መስጠት። እሺ እኔ አዲስ ነኝ፣ confidence ይኖራችሁ። By the way አንድ አንድሪው ቴትን ታውቁታላችሁ። እና አንድ ሲናገር ሰምቼ የሆነ በጣም ደስ ያለኝ እንትን አለ። አዲስ ከሆናችሁ አለ ለኢንዱስትሪ አዲስ ከሆናችሁና ሰው ለምን እናንተን ቀጥራችኋለሁኝ? እዚህ ኢንዱስትሪ ላይ 10 ዓመት፣ 5 ዓመት፣ 2 ዓመት የቆዩ ሰዎች አሉ። እነሱ ለምን አልቀጥርም? አንተን ለምን ቀጥርሃለሁ ብሎ ካሏችሁ እነሱ confidence ይኖራችሁ። Okay እኔ አዲስ ነኝ፣ አዎ፣ ግን ለስሜ ይጨነቃለሁ። እነሱ ከሚጨነቁት በላይ እኔ አዲስ ስለሆንኩኝ አንተ ከምትፈልገው በላይ እኔ እፈልገዋለሁ ይህን ስራ። ለዛ በጣም በጥንካሬ ነው የምሰራው። እኔ የመጀመሪያ ስራዬ ነው። ለዛ ለአንተ ከሚያስፈልግህ በላይ እኔ ያስፈልገኛል ይሄ ስራ። ምክንያቱም ይሄ ስራ ከተበላሸ ከዚህ በኋላ ያሉ ስራዎች በጣም እንትን ሊሉብኝ ነው። ለዛ ብዬ ወጥሬ ነው የምሰራው ብሎ መናገር ነው ለ client ኡ፣ ወይም ደግሞ እንዳልኳችሁ free trial ማቅረብ ነው። እሺ እኔ ለሳምንት እሰራልሃለሁ፣ ለሳምንት በነፃ፣ አንተ ምንም አትክፈለኝ፣ ለሳምንት በነፃ እሰራልሃለሁ። ይኸው ስራዬን ይኸውና። አሁን portfolio ብሎ የሚጠይቃችሁ ሰዎች ካላችሁ ወይም ደግሞ ከዚህ በፊት የሰራችሁ ስራ ብሎ የሚጠይቃችሁ ሰው ካለ ስራዬን ይኸውና፣ ካልተመቸህ በቃ እንተዋለን፣ ከተመቸህ ግን እንፈራረማለን። So መጀመሪያ የ7 ቀን whatever፣ የአንድ ሳምንት፣ የ2 ሳምንት፣ የ5 ቀን ብቻ በነፃ ልስራለህ። ከዛም በኋላ ይኸውና የሚባል ነገር አለ። እሱን እንግዲህ በደንብ እናወራበታለን። እስቲ እየገባችሁበት ስትመጡ በደንብ የምናወራበት ነገር ይሆናል። በዚህ ልክ ማድረግ ትችላላችሁ እና client በዚህ መልኩ ታገኛላችሁ ማለት ነው። Okay፣ አንድ client ላይ አንድ የምጨምርላችሁ ነገር ቢኖር የመጀመሪያ አካባቢ ስራችሁን፣ የመጀመሪያ ስራችሁን በተለይ portfolio ለመገንባት በሚል ዓላማ ግቡ። እናንተ መጀመሪያ ስራዎቻችሁን ስትሰሩ ብር ለማግኘት ምናምን ነገር ሳይሆን portfolio ለመገንባት። ምክንያቱም ለምሳሌ ከአህመድ ሬስቶራንት ጋር መጀመሪያ ስገናኝ አሪፍ ስራ ከሰራሁለት nice፣ በቃ ጨረስኩ። የምር የመጀመሪያ ስራችሁ አሪፍ ስራ ከሆነ በጣም nice። ምክንያቱም ቀጣይ ማን ሬስቶራንት እንበል ለምሳሌ whatever ዳኒ ሬስቶራንት የሚባል አለ። ቀጣይ ዳኒ ሬስቶራንት ጋር ስሄድ የማቀርብለት ይኸው ይሄንን ስራ ነው። የ portfolio ጥቅም ይሄ ነው። ሄጄ ለዳኒ ሬስቶራንት ይኸው ዳኒ ሬስቶራንት እንዲህ እንዲህ እሰራለሁኝ፣ ይኸው እንዲህ እንዲህ አይነት አህመድ ሬስቶራንት ይባል ነበር ከዚህ በፊት አብሬ የምሰራው፣ አሁንም አብሬ እየሰራሁኝ እና እንደዚህ እንደዚህ ስራዎችን ሰርቼለት ይኸው ከዚህ አንስቼ እዚህ አድርሼዋለሁኝ። ይኸው በፊት እንደዚህ እንደዚህ ነበረው፣ አሁን እንደዚህ እንደዚህ ሆኗል ብዬ ያንን ለአህመድ ሬስቶራንት የሰራሁትን ስራ ውጤቱን አምጥቼ ለዳኒ ያሳየዋል። ዳኒ የማይቀበልበት ምንም ምክንያት የለም። እመኑኝ። እኔ አምጥታችሁ ከዚህ በፊት ለምሳሌ እኔ የሆነ ምን ልበል ፈርኒቸር ለምሳሌ ምሸጥ ከሆነ አምጥታችሁ እናንተ ለምሳሌ ይሄን service ብታቀርቡልኝ ከዚህ በፊት ይኸው እከሌ እከሌ የሚባል ፈርኒቸር እንደዚህ እንደዚህ ሰርተን ይኸው እንዲህ እንዲህ ውጤት አምጥተናል፣ ይኸው ለአንተ እናመጣለን ካላችሁ እቀበላችኋለሁ። ምክንያቱም አይቼዋለሁ፣ ስራችሁን ይኸው አሳይታችሁኛል፣ በዚህ ልክ መስራት ትችላላችሁ። So የመጀመሪያ ዓላማችሁ ሊሆን የሚገባው portfolio መገንባት ነው። So የመጀመሪያ ስራችሁን በተቻላችሁ አቅም ጽድት አድርጋችሁ ለመስራት ሞክሩ። በጣም በተቻላችሁ አቅም። Plus ደግሞ ቅድም እንደነገርኳችሁ free ስትሰጡ ለምሳሌ okay የ7 ቀን free ልስጥህ ከዛም በኋላ አይተህ ትከፍለኛለህ ስትሉ free ዋን በተቻላችሁ አቅም free ውን የምትሰጡትን service ተከፍሏችሁ ከምትሰጡት service በላይ ጽድት አድርጉት። ምክንያቱም ይሄ አህመድ ምንድን ምን ብሎ ነው የሚያስበው? ለምሳሌ ሄዳችሁ free እሱ ሳይከፍላችሁ እኔ በነፃ መሰራለትን ስራ ጽድት አድርጌ ከሰራለት አህመድ ምን ብሎ ነው የሚያስበው? Okay ይህ ልጅ በነፃ እንደዚህ ከሰራልኝማ በከፍለው ደግሞ አስበው ከከፈልኩትማ ከዚህ በላይ ነው የሚሰራልኝ ብሎ ነው የሚያስበው። So እንደዛ እንዲሰማው ነው ማድረግ ያለባችሁ። የመጀመሪያ ጊዜ free የምሰጡን ስራ Free ም ብቻ ሳይሆን ብቻ መጀመሪያ የምትሰሩት ስራ በተቻላችሁ አቅም ጽድት ያለ ይሁን። እሱ ጽድት ካለ ለወደፊታችሁ መንገዱን ጥርግ ነው የሚያደርግላችሁ። እመኑኝ፣ ይሄ በጣም the best እንትን ነው። ወደ መጨረሻው ደረስን። በጣም ብዙ ርዕሶችን አይተናል። ቪዲዮ ስንት ደቂቃ እንደሆነ ራሱ እንጃ አላውቅም። እና በጣም ብዙ ርዕሶችን አንስተናል። ያላነሳናቸውም ካሉ እናወራበታለን። የመጨረሻው ሀሳብ የሚሆነው pricing ነው። Pricing፣ pricing። እሺ፣ አህመድ ሬስቶራንትን አገኘሁኝ፣ ምንም እንደምሰጥ አውቃለሁኝ፣ skill ኡ አለኝ፣ client አግኝቻለሁኝ፣ ምን አይነት ቪዲዮ እንትን እንደምል አውቃለሁኝ። በቃ እያንዳንዱ ነገር ጨረሰን። ግን እንዴት ነው ማስከፍለው? ማለት ሂሳብ እንዴት ላቅርብለት? ውድ ላቅርብለት? ልስቀልበት ብሩን ወይስ ርካሽ ላድርገው ብሩን? በምን አይነት መልኩ ነው የሚሉት ነገሮች እስቲ እንመልከት። Pricing ብዙ አይነት pricing አለ። ማለት በዋነኝነት አይነቶቹን ልንገራችሁ። መጀመሪያ አይነቶቹ ስንት ብር አስከፍል የሚሆን ሳይሆን አይነቶቹ ብዙ አይነት አሉ። ግን ለእናንተ እንደ beginner መያዝ ያለባችሁ መጀመሪያው retainer ነው የሚባለው ወይም ደግሞ monthly በየወሩ የሚከፍላችሁ ሊሆን ይችላል። ሁለተኛ ደግሞ project based የሚባል አለ። አንድ ፕሮጀክት ትቀበላላችሁ፣ ትሰራላችሁ፣ ከዛም በኋላ ይከፍላችኋል። ወርሃዊ፣ ሳምንታዊ የሚባል ነገር የለም። በፕሮጀክት ነው የሚሆነው ማለት ነው። ለእናንተ ግን the best retainer ነው ወይም ደግሞ ወርሃዊ ነው አሪፍ የሚሆነው። ምክንያቱም ወርሃዊ ትሄዱና okay እሺ አህመድ ሬስቶራንት እኔ በወር ውስጥ 30 content እሰራልሃለሁ፣ 30 ቪዲዮ እሰራልሃለሁ፣ social media ህን manage አደርግልሃለሁ። ከዛም በኋላ ስትራቴጂ ቀድመን እናወጣለን። ማለት ቀደም ብለን ስራችን ከመጀመራችን በፊት ለማን ለማን ነው እንደዚህ አይነት ስራዎች የምንሰራው፣ target audience ኣችን ማን ነው የሚሉት ነገሮች ቀድመን አውርተን ምናምን በደንብ እንዲህ አይነት ስራዎች እሰጥሃለሁ እና በወር ይሄን ያህል ብር ትከፍለኛለህ ማለት ይቻላል። Retainer የሚባለው ይሄኛው ነው። The best ኡም ደግሞ ይሄ ነው። አሪፉ የሚሆነው ይሄ ነው። Project based ሲሆን ደግሞ ምንድን ነው? Project based ብዙ ጊዜ ኤጀንሲ ላላቸው ሰዎች ነው የሚመከረው። ማለት ፕሮጀክት ነው የሚቀበሉት። ለምሳሌ ለእናንተ ብዙ እንትን ባይልም ግን ሀሳቡን ልንገራችሁ። ትሄዳላችሁ፣ content ለምሳሌ 20 content ነው የምሰራልህ፣ 20 content እቀበላለሁ። የ20 content ፕሮጀክት ነው የምቀበለው፣ 20 ቪዲዮ ማለት ነው። 20 ቪዲዮ እሰራለሁ፣ 20 ቪዲዮ አስረክባለሁ። ከዛም በኋላ ብሬን እቀበላለሁ። በቃ ወርሃዊ ምናምን የሚባል ነገር የለም። አንዴ ነው የምቀበለው ነገሮች፣ ከዛ አስረክባለሁ። ከሰራሁኝ በኋላ ከዛ ብር መቀበል ነው። እና ለእናንተ retainer ነው የሚሻላችሁ፣ በየወሩ ነው የሚሆነው። አህመድም ጋር ሄዳችሁ ይህን ነገር ስታቀርቡለት አህመድ እንግዲህ ያው እንትን ብያለሁኝ፣ ያው አህመድ ሬስቶራንት ነው example ነው ቅድም ነግራቸዋል። እና አህመድ ጋር ሄጄ ለወር ብዬ ነው ማቅረብለት። ለወር እንደዚህ እንደዚህ ስራዎች እሰራለሁ በዚህ ልክ ብዬ ነው የምነግረው። እሺ ብሬን እንዴት ነው፣ ምን ያህል ላስከፍለው፣ ስንት ላስከፍለው ለሚለው again ቅድም ነግሬያቸዋለሁ። የመጀመሪያ አካባቢ focus ማድረግ ያለባችሁ ገንዘቡ ላይ አይደለም። እመኑኝ እመኑኝ እመኑኝ፣ ገንዘቡ ላይ አይደለም፣ portfolio ላይ focus አድርጉ። እንግዲህ የመጀመሪያውን ስራ ጸዳ አድርጌ ከሰራው ከዛ በኋላ መንገዶች እንዳለ ክፍት ነው የሚሆኑልኝ። በቃ ይሁን ጥርግ ነው የሚያደርግልኝ። የመጀመሪያውን ስራ ጽድት አድርጌ ከሰራው እና የመጀመሪያው portfolio መገንባት ላይ focus አድርጉ። ግን ስንት ላስከፍል የሚለው የመጀመሪያው cost ኣችሁን ደምሩ። የመጀመሪያው እንግዲህ አከፋፈል አሉት፣ ግን ቀለል ሳደርግላችሁ cost ኣችሁን ደምሩ። መጀመሪያ ምን ያህል ምን ያህል ወጪዎችን የምታወጡት። ለምሳሌ አህመድ ሬስቶራንት ጋር በየሳምንቱ ሄጄ የምቀርጽለት ከሆነ፣ ለምሳሌ ሳምንት እንትን በአንዴ ነው የምቀርጸው እንበል፣ የወር ከተስማማን በሳምንት አምስት ቪዲዮ የምቀርጸው ከሆነ አንድ ቀን ሄጄ ሊሆን ይችላል አምስት ቪዲዮ ቀርጬ የመጣው። ያ ማለት በወር ውስጥ 4 ቀን ሊሄድ ይችላሉ አህመድ ጋር፣ 4 ቀን ሄጄ ቪዲዮችን ቀርጬ፣ so የትራንስፖርት ሊኖርብኝ ይችላል አህመድ ጋር ሲሄድ፣ የምግብ ሊኖርብኝ ይችላል። እሱን ይዛለሁኝ። ከዛም በኋላ ላይ ደግሞ ለሌላ ሰው ቅድም እንዳልኳችሁ ደግሞ ቅድም ብያቸዋለሁ። እራሳችሁ ማትቀርጹ ከሆነ ሌላ ሰው ደግሞ ጓደኛ ካላቸው ደግሞ ሌላ የሚሰራላችሁ ሰው ካለ እሱ ሰውዬ ስንት ነው የምከፍለው ለእሱ፣ እሱን እደምራለሁኝ። ከዛ ብቻ የማወጣቸው ወጪዎች ብቻ whatever ወጪዎችን እደምርና ከአህመድ ጋር የሚገናኙ ወጪ ስል እያንዳንዱ ወጪያቸው አይደለም የምትደምሩት፣ ማለት እዚህ የቤት ኪራይ የምን አይደለም የምትደምሩት። እሱ ከአህመድ ጋር አህመድ አይመለከትም። ከአህመድ ጋር የሚገናኙ ወጪዎችን፣ አህመድ ጋር ሲሄድ የማወጣው ትራንስፖርት፣ አህመድ ጋር ሲሄድ የምበላው ምሳ፣ አህመድ ጋር የማሰራት የምጠቀማቸው እቃዎች ምናምን እነሱን cost ኦች ደምርና የራሴን profit፣ እሱን እንግዲህ በራሳችሁ ነው የምታስቡት። የራሴን profit ጨምሬበት አስከፍለዋለሁ። So በዛ ልክ እናደርጋለን ማለት ነው። ያው ስንት ላስከፍለው እንግዲህ ይለያያል፣ እንደምታቀርቡበት ቤት ይለያያል። የመጀመሪያው ለሬስቶራንትና ለምሳሌ ለ real estate እና ለሬስቶራንት ማቀርበው price ተመሳሳይ አይደለም። ምክንያቱም ለሬስቶራንት መሰራ ልሰራና አንድ customer ሬስቶራንት መጥቶ ቢገዛ የሚያገኘው ትርፍና የ real estate ኡ ለ real estate ይህን ስራ ሰርቼ አንድ customer መጥቶ ከዛ real estate ነገር ቢገዛ የሚያገኙ ትርፍ ተመሳሳይ አይደለም። ግልጽ ነው። Real estate ኡ በጣም ብዙ ብር ነው የሚያገኘው አንድ ሰው ሲመጣ፣ ሬስቶራንቱም ያገኛል፣ ግን እንደ real estate አይገናኝም ጭራሽ። ለ real estate ኡ የማቀርብለት ብር ይጨምራል ማለት ነው ከሬስቶራንቱ አንጻር። እና እሱን እንደየሰፈራችሁ ተመለከቱት። ለምሳሌ ሰፈራችሁ ውስጥ ያለ ትንሽ የምግብ ቤትና አንድ ደግሞ ትንሽ የከፍ ያለ ካፌ ተመሳሳይ price አታቀርቡለት። ለካፌው አነስ ያለ እንትን፣ ለእንትኑ ደግሞ ለካፌውን በዛ ልክ ታቀርቡለታላችሁ። እና የ pricing ኡን ነገር እራሳችሁ ነው የምትወስኑት፣ እኔ አይደለሁም የምወስነው። በተቻላችሁ አቅም ግን እንደ beginner በዛ ላይ ደግሞ ትንሽ confidence እስኪኖራችሁ ድረስ በጣም high አታስከፍሉ። ምክንያቱም አህመድን ጋር ሄጄ በጣም የማስደነግጠው ከሆነ ብር አይስማማም ከኔ ጋር። በዛ ላይ ጀማሪ ነኝ፣ beginner ነኝ። Instead of አህመድ ጋር በጣም ብዙ ብር ከማስከፍለው አንድ አራት፣ ቅድም እንዳልኳችሁ freelancer አንድ አምስት ቦታ ትንሽ ትንሽ ብር ባስከፍል ይሻላል። ከዛ አንድ ላይ ሲደመር ብዙ ብር ቢሆንልኝ ይሻላል። ምክንያቱም አህመድ ጋር እንዳልኳችሁ አንደኛ ላይከፍለኝ ይችላል በዛ ልክ። ምንድን ነው የምታደርጉት? ምክንያቱም መጀመሪያ ትንሽ ብር ታስከፍሉና ከዛ ይሄ scaling ላይ ያሉ concept ኦች አሉ። Upselling፣ cross selling የሚባሉ የሆነ የማስፋት ስራዎች አሉ። መጀመሪያ social media ብቻ ነበር እንትን ማድረግለት፣ ከዛ እያደረኩኝ እየጨመርኩ እየጨመርኩ የሚሄድ ስራ ስላለ መጀመሪያ ስታስከፍሉ የሆነ ይህን ያህል በጣም ብዙ ዋጋው ላይ እንትን አታድርጉት ለማለት ነው። እስኪ ስለ pricing ግን በደንብ ቆይ እዛ ቻናሉ ላይ እናወራለን በደንብ። እንደዛ ነው። ሌላ የረሳሁት ነገር አለ አይመስለኝም። በቃ በዚህ ልክ ማስከፈል ትችላላችሁ ማለት ነው። Social media marketing ለመጀመር እንግዲህ ይሄ ቪዲዮ ይበቃችኋል። በደንብ እነዚህ ቪዲዮዎች ያሉት ነገሮች በደንብ ይዛችሁ አጠናክራችሁ በደንብ focus አድርጋችሁ መቀጠል ከቻላችሁ ይሄ ቪዲዮ በቂ ነው social media marketing ለመጀመር። Yeah, again ጥያቄ ካላችሁ comment ላይ አስቀምጡልኝ። ቅዳሜ ቅዳሜ ሁልጊዜ live ስለምንገባ ቴሌግራም ላይ ገቡና እያንዳንዱ ነገር ብያችኋለሁ። የመጀመሪያ ብያችኋለሁ። የሆነ ቦታ እስክትደርሱ ድረስ፣ ያልገባችሁ ነገር ካለ፣ የመጀመሪያ client እስክታገኙ ድረስ ሁልጊዜ ስለማግዛችሁ እኔ አታስቡ። አብረን እንቀጥላለን፣ አብረን እናድጋለን ማለት ነው። ይህን channel subscribe ያላደረጋችሁ ሰዎች subscribe አድርጉ። ከዚህ በኋላም ስለ ቢዝነስ፣ ስለ marketing፣ አጠቃላይ ስለ personal growth content ኦች የሚመቻችሁ ከሆነ subscribe አድርጉ ማለት ነው። አይበቃም? ስንት ቪዲዮ ስንት ደቂቃ ሆነ አላውቅም። ይበቃናል ብዬ አስባለሁ። ቴሌግራም ላይ እንገናኝ።